ሕክምና አገልግሎት በምንሰጥበት ጊዜ ለተለያዩ የሕክምና ወጪዎችን ለመሸፈን በራሳቸው የማይችሉ በጣም ብዙ ታካሚዎች እናያለን። ይሄ በዋናነት ከስራችን ጋር ቀን ማለት እለት ተዕለት ከምናየው ከስራችን ጋር በተገናኘ ይሄ ነው ዋናው መነሻ ማለት ነው።
በጣም አነስተኛ የሆነ ገንዘብ እርስ በርስ ተነጋግረን ከሐኪሞችም ከነርሶችም ከሕክምና ተማሪዎችም informal በሆነ መልኩ እየሰበሰብን የጀመርነው፣ እነዚህን ችግሮች አይተን ማለት ነው። ለምን ይሄን ነገር መስመር አስይዘን ህጋዊ እውቅና ህጋዊ ማዕቀፍም ሰጥተነው በእርዳታ ድርጅት መሰረት አቋቁመን proposal አርቅቀን ለምን አንጀምረውም የሚለውን ነገር ተነጋገርን። ከዛ ወጥተን ሌሎችን እርዱን ከማለታችን በፊት ከራሳችን እንጀምር ብለን ደሞዝ ከእያንዳንዳችን ደሞዝ ተቆራጭ ሆኖ ለ charity ው ቋሚ የሆነ መነሻ ካፒታል እንዲሆን አድርገን አቋቋምነው።
Charity organization በሚል ህጋዊ እውቅና ስላገኘን አድማሱን አስፍተን ሕክምና ወጪን ከመሸፈን ወጥተን ራሱ ለምሳሌ መጥተው መታከም የማይችሉ ይኖራሉ። እነሱም መርዳትም ሄደን እዛው ማለት ነው ያን እናስባለን። ተጨማሪ ደግሞ ሰው ሲታመም ብቻ አይደለም፣ የአንድን ሴት ጤና መጠበቅ ማለት ስትታመም ማከም ብቻ አይደለም። ህመም ከመከሰቱ በፊት ቅድመ ምርመራዎች አሉ። ለምሳሌ በቀላሉ ለመግለጽ የማህፀን ካንሰር ቅድመ ምርመራ አለ እና እነዚህ ነገሮች ቀድመው እንዲያገኙ ማድረግ ወይ ደግሞ መጥተውም የሚችሉ መጥተው እንዲወስዱ፣ የማይችሉትን እዛው ጋር ሄደን መድረስ እናስባለን።
አሁን ቅዱስ ጳውሎስ ሆስፒታል tertiary ሆስፒታል የምንለው ነው። ወደዚህ refer ተደርገው ሕክምና የሚያገኙ አሉ። እነዚህ ይህን ሕክምና ለማግኘት የሕክምናው process ረዘም ያለ ጊዜ የሚፈጅባቸው ታካሚዎች አሉ። የሕክምናው process ከወር በላይ የሚፈጅበት አለ። ከ2-3 ሳምንት በላይ የሚፈጅበት አለ። በዚህ ቆይታ ጊዜ ላላስፈላጊ የሆነ የአልጋ ወጪ፣ የመቆያ ወጪ እንዳይዳረጉ እንደ እቅድ ቢቻል የእናቶች ማቆያ ህንፃ ገንብተን እዛ ውስጥ የሚቆዩበት መንገድ ካላስፈላጊ ወጪና እንግልት ለመጠበቅ ማለት ነው። ታካሚዎቻችንን የማቆያ ለመገንባትም በእቅድ ደረጃ long የረጅም ጊዜ እቅድም ቢሆን በእቅድ ደረጃ ይዘነዋል። የ charity ው ስም ሔዋን የሴቶች ጤና ድጋፍ በጎ አድራጎት ድርጅት ይባላል። ከተቻለ እርዳታውን ሰፋ አድርገን ቢቻል ወደ ሌሎች ሆስፒታሎች፣ አሁንም ቢሆን የተወሰኑ ታካሚዎች ሌሎች ሆስፒታሎች የሚገኙ ረድተናል። ለምሳሌ በሚኒሊክ ሆስፒታል የሚገኙ፣ በራስ ደስታ ሆስፒታል የሚገኙ ሌሎች በማህጸንና ጽንስ ክፍል የሚታከሙ ታካሚዎችን ለመርዳት የተደረገ እንቅስቃሴ አለ። እንደ ጅማሬ በሆስፒታላችን ብንጀምረውም እንደ አላማ ግን ሰፋ አድርገን ቢቻል ወደ ሌሎች ሆስፒታሎች፣ ወደ ሌሎች ተቋሞች እርዳታውን ለማስፋት በእቅድ ደረጃ ይዘነዋል።
እነሱ ጋር ያለውን ደስታ ልገልጽልሽ አልችልም። በቃ ሕክምናውን በዚህ መንገድ ሲያገኙና ህይወታቸውን መታደግ ስንችል በቃ ያለው difference፣ እኛም ጋር ያለው satisfaction በጣም ለየት ያለ ነው። በጣም ደስ በሚል ሁኔታ ነው የምንሰራው።
ብዙዎቹ በጤና ተቋም ውስጥ የሚሰሩ ባለሙያዎች በተናጠል ዘርፈ ብዙ ድጋፎችን ለማድረግ ይሞክራሉ። ነገር ግን እነዛ ድጋፎች የሚደረጉ ሙከራዎች ወደ ወጥነት ወዳለው ወይም ደግሞ በእንዲህ አይነት ተቋማት ካልታገዘ ዘላቂነት ስለማይኖረው በተቻለ መጠን በሚሰራበት ቦታ በ department ሊሆን ይችላል፣ በስራ ቦታዎች ሊሆን ይችላል፣ በሙያ ማህበራት በኩል ሊሆን ይችላል። እንዲህ አይነት በማህበር ደረጃ በተቋም ደረጃ የሚሰሩ ስራዎች ለታካሚዎች የተሻለ አስተዋጽኦ ስለሚኖራቸው ከግለሰብ አስተዋጽኦ ይልቅ በዚህ መልኩ እያደራጁ organized ማድረግ የተሻለ ነው ብለን እናስባለን።